በዚህ ቪዲዮ successful ለመሆን mindset ኣችሁን እንዴት አድርጋችሁ shift እንደምታደርጉ እናያለን። ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በዚህ ቻናል ላይ ጠቃሚ ሀሳቦች እናነሳለን። እንደዚህ አይነት ጠቃሚ ሀሳቦች የምትፈልጉ ከሆነ ይህን ቻናል like፣ share፣ subscribe ማድረግ እንዳትረሱ። የመጀመሪያው አሁን ያለን ነገር አለ፣ አሁን ያለን ነገር በቂ ነው ብሎ ለማደግ አለመሞከር፣ ምንም አይነት ጥረቶች አለማድረግ። So mindset ኣችን fixed ነው፣ በዛች ውስጥ ሆነን መኖር፣ አዲስ ነገር ለመሞከር መፍራት፣ ይሄን ላጣ እችላለሁ ብሎ ፈርተን እዛ ውስጥ መኖር ነው። Growth mindset ላይ ስንመጣ ግን አዲስ ነገር ላይ እንሞክራለን። አዲስ ነገር ለመሞከር አንፈራም። ራሳችንን ለማሳደግ አዲስ ነገሮችን ለማድረግ አንሳሳም። Risk ኦችን እየወሰድን ራሳችንን ለማሳደግ፣ ከሌሎች የተሻለ ለመሆን፣ ራሳችንን ጥሩ ደረጃ ለማድረስ በሚቻለን ነገር እንሞክራለን። ለዛ mind ኣችን መሆን ያለበት growth mindset ነው shift ማድረግ ያለበት፣ ለማደግ አለመሰሰት። እንደዛ ካደረግን ደግሞ risk ኦችን መውሰድ፣ የተለያዩ risk ኦችን እየወሰድን ራሳችንን የተሻለ ነገር ላይ እንድናገኘው ማድረግ። ሁለተኛው መውደቅን ከመፍራት ይልቅ ከውድቀታችን መማር ነው። So ይሄን ነገር እንዴት ነው የምንወስደው? አብዛኛው ጊዜ መውደቅ እንፈራለን፣ መሳሳት እንፈራለን። ሰዎች ምን ይሉኛል፣ ምን ሆን ይሆን፣ ለሰውኛ እነዚህ ፍራቻዎች አሉብን። ምን ማድረግ አለብን? መውደቅን በጭራሽ መፍራት የለብንም። የሚሰራ ሰው ይሳሳታል፣ ይወድቃል፣ ይነሳል። ወድቀን በተነሳን ቁጥር አንድ step ለ success ኣችን እየደረስን ነው የምንሄደው። ለዚህ መውደቅ የሚባለውን ነገር በጭራሽ መፍራት የለብንም። እንደውም እንደሚባለው በቻላችሁ ፍጥነት ቶሎ ውደቁ። በጊዜ ከወደቃችሁ ቶሎ መነሳት ትችላላችሁ። በወደቃችሁ ሰዓት አንድ step ከፍ እያላችሁ ከፍ እያላችሁ ነው የምትሄዱት ማለት ነው። ውድቀታችሁን ለስኬታችሁ እንደ መወጣጫ ድንጋይ አድርጋችሁ ነው ማየት ያለባችሁ። አንድ በወደቅን ቁጥር አንድ step ያንን ነገር አውቀናል። ያንን ነገር ድጋሚ አንሸወድም፣ ድጋሚ fail አናደርግም ማለት ነው። አንድ ትምህርት ተምረናል፣ ጠንክረናል፣ እንደዛ ደረጃ እየሰራን ነው የምንሄደው ማለት ነው። በወደቅን ቁጥር ወደፊት ነው የምንወድቀው፣ ወደኋላ አንወድቅም። ሰው በወደቀ ቁጥር የተሻለ ነገር እየተማረ ነው የሚሄደው። አንድ step የምንፈልገው ነገር ላይ ለመድረስ እየተማረ እንሄዳለን። So መውደቅን አንፍራ። ከወደቅን ደግሞ በወደቅንበት ነገር መማር አለብን። እሱን ተምረን አሻሽለን ደግሞ more ለስኬታችን መቅረብ አለብን ማለት ነው። የሚሰራ ሰው ነው የሚወድቀው። ማይሰራ ቁጭ ብሎ የሚውል ማይንቀሳቀስ ነገር ሊወድቅ አይችልም። So እናንተ ስለምትሰሩ ስለምትሞክሩ ነው የምትወድቁት። መውደቅን በጭራሽ እንዳትፈሩ። ሶስተኛ የሚሆነው ነገር ደግሞ ከማማረር ወደ ማመስገን shift ማድረግ አለባችሁ። So ማማረር ስንል የሆነ ነገር እያገኘን ወይ የሆነ ነገር አቅራቢያችሁ እያለ ሁሌም ያማረር ሰው አይጠፋም እና ሁሌም ማማረር ማማረር፣ እንትን እኮ የለኝም፣ እንትን እኮ አጥቼ ነው፣ ያላቸውን ነገር አያዩም፣ ግን ያላቸውን ነገር ባላቸው ነገር አያመሰግኑም። እንደዚህ ለማድረግ ሰዓት የለኝም፣ እንደዚህ ለማድረግ የሆነ ነገር አጣው፣ ባገኘው ምክንያት ሁሉ ማማረር ነው። ከማማረር ወጥታችሁ ምን ማድረግ አለባችሁ? ማመስገን አለባችሁ። ያላችሁ ነገር እንዲባረክ ማመስገን አለባችሁ። ዝም ብላችሁ ማማረር የለባችሁም። ባላችሁ ነገር እያመሰገናችሁ ፈጣሪያችሁን ይባርክልን፣ ያለኝን ነገር ፈጣሪ ይባርክልን እያለን መስራት ነው ያለብን። በተሰጠን ቁጥር ባገኘነው ልክ ባናመሰግንም ግን ቢያንስ አናማር። በተቻላችሁ መጠን ከማማረር ውጡ፣ አመስጋኝ ሁኑ። ካመሰገናችሁ ይጨመርላችኋል። አራተኛ የሚሆነው ራሳችሁ የምታወሩበትን መንገድ መቀየር ነው። Self talk በተለይ በጣም አስፈላጊ ነው። ከራሳችሁ ጋር የምታወሩበት መንገድ ለራሳችሁ የምትሰጡት ቦታ ይወስነዋል። So ራሳችሁን ሳታከብሩ፣ ራሳችሁን ሳትወዱ ሌላ ሰው ይወደኛል ማለት አትችሉም። ከራሳችሁ ጋር ስታወሩ እኔ እኮ ይሄ ነገር አያምርም፣ እኔ እኮ የሆነ ነገር ያስጠላል የምትሉ ከሆነ ራሳችሁን በጣም እያወረዳችሁ በመጣችሁ ቁጥር confidence አይኖራችሁም። የትኛውንም ስራዎች ላይ፣ ኮንፈረንሶች ላይ ስትሳተፉ በራስ መተማመን አይኖራችሁም። ስለዚህ ከራሳችሁ ጋር በደንብ በትክክል ፈጣሪ በሰጣችሁ ጸጋ አምናችሁ ራሳችሁ ጋር የምታወሩበትን መንገድ አስተካክላችሁ እኔ ይህንን መስራት እችላለሁ፣ እኔ ይህንን fix ማድረግ እችላለሁ፣ ሌላ ሰው ቢሰራው እናንተ ማትሰሩበት ምንም አይነት ምክንያት የለውም። ማትችሉትን ነገር practice practice እያደረጋችሁ መስራት ትችላላችሁ። So ራሳችሁ የምታወሩበትን መንገድ መቀየር ትችላላችሁ። እሱን ስትቀይሩ confidence ኣችሁ ይመጣል። በየትኛውም ቦታ ማንም ይሁን ምንም ይሁን ስታናግሩ በ confidence ነው። ራሳችሁን ታውቃላችሁ። አቅማችሁን ስለምታውቁ የትኛውንም ነገር መስራት ትችላላችሁ። ከራሳችሁ ጋር የምታወሩበትን መንገድ ቀይሩ። አምስተኛው የሚሆነው ደግሞ ራሳችሁን ከሌላ ሰዎች ጋር ከማፎካከር ይልቅ ራሳችሁ ላይ መስራት፣ ራሳችሁን ማሳደግ። ራሳችሁን እንዴት ነው ከሌላ ሰዎች ጋር ማፎካከር መጥፎ ነው የሚለውን እንዘርዝረው። አሁን ላይ social media መጥተዋል። ቲክቶክ፣ ዩቲዩብ፣ የተለያዩ social media ዎች መጥተዋል እና social media ላይ አብዛኛውን ሰው የሚያሳየው ጥሩ ጥሩ part ኡ ነው፣ እንዲታይለት የሚፈልገው ነው። Even live ላይ ሲገቡ filter ተጠቅመው ራሳቸውን በጣም እንዲያሳምርላቸው የተለያየ ነገር ተጠቅመው ፎቶ ሲነሱ፣ ቪዲዮ ሲለቁ በጣም አሪፍ አሪፍ ቦታ እየሄዱ አሪፍ አሪፍ ምግብ እየበሉ ነው ቪዲዮ የሚለቁት እና እኔ እንደሱ አልሆንኩም፣ እንደሱ አልሆንኩም እያላችሁ ራሳችሁን መጉዳት፣ ራሳችሁን ከነሱ ጋር ማፎካከር አይጠበቅባችሁም። ማንኛውም ሰው ችግር አለው። ማንኛውም ሰው መጥፎ ነገር ያጋጥመዋል። ሰው ግን የሚያሳያችሁ ለእናንተ ጥሩ ጥሩ ነው። Filter ደግሞ በተለይ በጣም የሰው ልጅን ይቀይራል። So filter ኦችን እያያችሁ፣ የተለያዩ ነገር እያያችሁ ራሳችሁን ከሌሎች ሰዎች ጋር አታወዳድሩ። በተለይ teenager ኦች ላይ ነገር በጣም እየበዛ ነው። በተለይ በ relationship ያ ሰው እንትን ሲያደርግ እንትን ሲያደርግ ይታያል እና እዛ ላይ የምታዩት ነገር ለ social media ተብሎ ነው እየተሰራ ያለው። Real life ላይ ማድረግ መጥፎ ነው እያልኩ አይደለም፣ ግን ሁላችንም እንደየአቅማችን ማድረግ አለብን። እሱም እንደ አቅሙ ለእሷ ማድረግ አለበት፣ እሷም እንደ አቅሟ ለእሱ ማድረግ አለባት። ግን እናንተ ከእነሱ ጋር መፎካከር የለባችሁም። እሱ እንደዛ አደረገና አንተም እንደዛ ማድረግ፣ እናንተም እንደዚህ ማድረግ አለባችሁ ማለት አይደለም። Social media ላይ አይታችሁ የራሳችሁን mindset እንደዛ አታድርጉት።
ማድረግ ያለባችሁ ግዴታ ምንድን ነው? ራሳችሁ ላይ መስራት ነው። ራሳችሁ በስፖርት ሊሆን ይችላል፣ በትምህርት ሊሆን ይችላል። ራሳችሁን ማሳደግ አለባችሁ። በሁሉም ነገር ራሳችሁ ላይ መስራት ነው እንጂ ራሳችሁን ከሌላ ሰው ጋር ማወዳደር የለባችሁም። ራሳችሁን ከትላንቱ ጋር ነው ማወዳደር ያለባችሁ። ትላንት ምንድን ነበርኩ፣ አሁን ያለሁበት ደግሞ ምንድን ነው? ዛሬ ሲመጣ ደግሞ ራሳችሁን ለቀጣዩ ማዘጋጀት ነው። አዲስ ቀን በመጣ ቁጥር ከነገው እናንተ መሻል አለባችሁ። ዛሬ እሱ ላይ ነው focus ማድረግ ያለባችሁ እንጂ እንትና እንደዚህ ያደርጋል፣ እንትና እንደዚህ ያደርጋለች፣ እኔም እንደዛ ማድረግ አለብኝ እያላችሁ ራሳችሁን ማይሆን ነገር ውስጥ መክተት የለባችሁ። So ራሳችሁ ላይ invest አድርጉ። ስድስተኛው የሚሆነው ነገሮችን ሀሳቦችን ከማሳደር ወዲያው action መውሰድ፣ ተግባራዊ ማድረግ። So ይኸው ለምሳሌ የሆነ ስራ በምንሰራበት ወይም ደግሞ በትምህርት ዛሬ መስራት እያለብን በቃ ነገ እንሰራዋለን፣ በኋላ እንሰራዋለን፣ ትንሽ እንቆይና ነገ እሰራዋለሁ እያላችሁ ምንሸሸው ነገር አለ። ያ ምንድነው መሆን ያለበት? መስራት ካለብን አሁን መስራት አለብን። ማለቅ ካለበት ማለቅ አለበት። እሱ ሲያልቅ ደግሞ ሌላ መስራት ያለብን ነገር ካለ ማለቅ አለበት። ፕሮግራም ካረግን፣ schedule ካረግን፣ breakdown ካረግነው ምን ምን ቀን መስራት እንዳለብን እናውቀዋለን። ዛሬ መስራት ያለብንን ነገር ዛሬ መጨረስ አለብን። ለነገ የሚባል ነገር የለም። ጊዜ አሁን ነው። ጊዜ እየቆጠረ በሄደ ቁጥር ጊዜያችንም ሰዓታችንም እያለቀ ነው። ለዛ ዛሬ ነው መሰራት ያለበት፣ ዛሬ መስራት አለባችሁ። አንድ ባለሀብት ሲናገር ከሰማችሁት መተካት የማትችሉት ነገር ቢኖር ሰዓት ነው። ብር መስራት ትችላላችሁ፣ አዳዲስ company ዎች መፍጠር ትችላላችሁ፣ ግን ጊዜያችሁን በምንም ነገር ልተኩት አትችሉም ይላል እና አሁን መስራት ያለባችሁን ነገር አሁን መስራት አለባችሁ። አሁን መስራት ካለባችሁ አሁን መስራት አለባችሁ። ሰባተኛው የሚሆነው ራሳችሁን ከማግለል ከሰዎች ጋር collaborate አድርጉ። ይህን concept ስንወስደው እንዴት ነው የምናደርገው? የሆነ ስራዎችን የሆነ ቢዝነስ ልንሆን እንችላለን። የምንሰራቸው ቪዲዮዎች ሊኖሩ ይችላሉ። ቲክቶክ፣ ዩቲዩብ፣ የተለያየ ነገር ብቻችንን ከምንሰራ እኔ ብቻ ልስራው፣ እኔ ብቻዬን ነው መስራት የምፈልገው ከምንል collaborate ብናደርግ በደንብ ውጤታማ እንሆናለን። ይሄ እንዴት ነው የሚጠቅመን? ብቻችንን ስንሆን አንድ አይነት አስተሳሰብ ነው ያለን። ሁለት ሰው ስንሆን ግን እኛ ያላየናቸውን angle ኦች እነዛ ሰዎች ይመለከቱታል። Collaborate ሲሆን more የዛ ሰው ሀሳብ እና የዛ ሰው energy ከኛ ጋር አንድ ላይ ሲሆን more ውጤታማ እንሆናለን። ምክንያቱም እኛ ያላየው እነሱ ያሉ፣ እኛ ያላሰብነው እነሱ ያስባሉ፣ እነሱ ያላሰቡትን ደግሞ እኛ እናስባለን። ስለዚህ አዲስ energy መፍጠር እንችላለን። Collaborate ለማድረግ ወደኋላ እንዳትሉ። So collaborate ብናደርግ በደንብ ውጤታማ እንሆናለን ማለት ነው። ፈልጋችሁትም ሆነ ሳትፈልጉት አሁን ያወራናቸው bad habit ኦች ካለባችሁ shift ማድረግ ይኖርባችኋል። በጓደኛ ሊሆን ይችላል፣ በልማድ ሊሆን ይችላል። እነዚህ habit ኦች ካለባችሁ መቀየር ይኖርባችኋል ማለት ነው። በዚህ ቪዲዮ እኔም እናንተም እኩል በደንብ እንደምንማርበት ተስፋ አድርጋለሁ። ይህ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ አሁኑኑ subscribe ማድረግ እንዳትረሱ። እኔ ዮኒ ነኝ። ይሄ ደግሞ ዜና ሀበሻ የዩቲዩብ ቻናል ነው። አመሰግናለሁ።